እናት እናት ነች። ማንም ሰው ካለ እናት አልተፈጠረም ማለት አይቻልም። ሁሉ ሰው በእናት እጅ ነው ያደገው። አባት ምንም ጥሩ ቢሆን ወንድ ነው፣ ይወጣል፣ ይጠጣል፣ ይደንሳል፣ ገንዘብ ያመጣል፣ ለልጁ ለሚስቱ ያስተዳድራል እንጂ እንደ እናት አይሆንም። እናት አምሳያ የላትም። ያም ሆኖ እኔ እንደ እድል ሆኖብኝ ታዲያ በእናቴ እጅ አላደግኩም እና በእንጀራ እናት እጅ ነበር ያደግኩት። እናቴ ያው ወሎ ውስጥ ነች ያለችው፣ ኮምቦልቻ ነበረች የምትኖረው። አባቴ እዚህ አባቴ ጋር ነው በህፃንነቴ አባቴ ይዞኝ የመጣው፣ ነጥቆ ነጥቆ ነው ያመጣው። በቦምብ አጥፋችኋለሁ ልቀቁ፣ ልጄን አንጡ ብሎ እንደዛ ኃይለኛ ነበር በጣም አባባ። እና ከአባቴ ጋር ነው ያደግኩት። አባቴ ግን እናትም አባትም ነበረ።
ራሴን እስክችል የአይኔ ብርሃን የመኖሬ ትንፋሽ ሕይወት አባቴ ነህ።
ትዝ ይለኛል መቶ አለቃ ወይም ሻምበል አለም የሚባለው የታወቀ ቦክሴሪም ነበረ። እሱ ሌሎቹ ሁሉ ተሰባስበው መጡና እስኪ ዝፈኝ እቺ እውነትም እንደው አርቲስት ነች እቺ ይላሉ።
ልጅ ነበርክ በጣም
ጸጉሬን እያ በጣም አሁን እኔ እንዲህ አይነት የማፈር ነገር የለኝም የዛ ጊዜ።
ልጅነትም ስለሆነ።
አዎ አሁን አእምሯችን ሲበስል ነው እንደው አይን አፋር መሆን የመጣው። የሀገራችን ሰዎች ሲያንጎራጉሩ ተንኮለኛ ገደል ዝንጀሮን ይጠልፋል፣ በሬን ያሳልፋል፣ ጅል ያመጣው ነገር ለሁሉም ይተርፋል ይባላል። ታዲያ እሾህ የሆነች ሀገራችንን እየተተናኮለች ግብፅ ባለችበት ሁኔታ እነዚህንም ቅርብ ወንድሞቻችን ከኛ ጋር ለማናቆር የተሞከረው ሙከራ ትርፉ ትዝብት ብቻ እንጂ ኢትዮጵያና ሱዳን ምንጊዜ የማይለያዩ አንድ ሕዝብ ናቸው።
الليل يا لوليا الآن يا لولا الحبشية.
ባለቤቴ እናቴ ነች። በፍጹም ቃል ለመናገር ብፈልገው እናቴ ነች፣ እኔም አባቷ ነኝ። ታዲያ የመከባበራችን የመተሳሰባችን ሁኔታ ነው ለዚህ ያበቃን። በራስህ ሊደረግ የማትፈልገውን በሰው አታድርግ። ያ እስከሆነ አንተ ከወደድከኝ የበለጠ እኮ ነው የምወድህ፣ ካመንከኝ የበለጠ ነው የማምንህ። እንዲህ አይነት የፍቅር ግንኙነት ሲላላ ነው በሰዎች ዘንድ ችግር የሚኖረው። እዛው ተሰዳድበን ተጣልተን ወዲያውኑ ተቃቅፈን እናለቅሳለን፣ ይቆማል። ከልጅነት ጀምሮ።
ፍቅርዬ ምንድነው ፍራቻ? ፍቅር ያስደስታል ሲሆን ቻላቻ።
ኢትዮጵያኖች አንጀታችንን ቢቆስል ፈርተንም ወደንም የሆነውን ሁሉ ሆነን ዘመናት አልፈው ዘመን ተተካና ኢትዮጵያ ዛሬ ነፃ ወጥታለች። አሁን ለዚህ በቅተናል። አሁን አንድነታችንን አጠናክረን አንተ ትብስ አንተ ትብስ ተባብለን ለእናት ሀገር ቆመን ሰራዊታችን የሚጋደለውን ከጎኑ ቆመን ልናደርግ የሚገባውን ሁሉ እንድናደርግ በታላቅ አክብሮት ጠይቃለሁ። እናት ሀገራችን ለዘላለም ትኑር። መቀኞቿ ሁሉ ይረግፋሉ። Already ም ረግፈዋል፣ አሁንም ይረግፋሉ።
አይኗን ያላየኋት የሩቅ ዘመድ ያለች እኔን አፈር ይብላኝ ወይኔ ሞታ ትሆናለች። ካለሽም ተመስገን ከሞትሽም ጠብቂኝ፣ ጉድጓዱን ሰፋ አርገሽ